አባጃሌ። መቼም በጎንደር ዘፈኖች አባጃሌው ሳይነሳ አይቀርም። ጎንደር ጎራ ስትሉ ወይም የጎንደር ሰው ሲገጥማችሁ በመሐላ አባጃሌን፣ ሲያመር ደግሞ ኧረ በአባጃሌው ሲል መስማት የተለመደ ነው። ለመሆኑ አባጃሌው ማን ነው? አስቀድሜ ግን አባጃሌ የሚለውን ስያሜ የያዘውን ታሪካዊ ስፍራ ባጭሩ ልንገራችሁ። አባጃሌ ተክለ ሃይማኖት ጎንደር ከሚገኙ ጥንታዊና ታሪካዊ አብያተ ክርስቲያናት መካከል አንዱ ሲሆን በአድያም ሰገድ ኢያሱ ልጅ በሆኑት በመናኔ መንግስት ተክለ ሃይማኖት በ1763 ዓ.ም እንደተመሰረተ ይነገራል። በወቅቱ የላስታ ገዢ የነበሩት ደጃዝማች ወንደሰን መሸሻ ንጉሱን ለማግኘትና ግብር ለመክፈል በቁጥር የበዙ ጭፍሮቻቸውንና አገልጋዮቻቸውን አስከትለው ወደ በጌ ምድር ጎራ ይላሉ። ለእርሳቸውና ለጭፍሮቻቸው ማረፊያ ድንኳን የሚተክሉበት ቦታ እንዲሰጧቸው ለንጉሱ ጥያቄ ያቀርባሉ። ንጉሱም ለደጃዝማች ክብር የሚመጥን ቦታ ይሰጧቸዋል። ደጃዝማች ወንደሰን በተሰጣቸው የክብራቸው መገለጫ ቦታ ድንኳናቸውን አስተክለው አብረዋቸው ካሉት ጋር ሁሉ በዚያ ያርፋሉ። በቦታው ቀልባቸው የተማረከው ደጃች ወንደሰን ለማረፊያ በተሰጣቸው ቦታ ላይ ለሕዝቡ ፍቅር እጅ መንሻ፣ ለስማቸው ማስታወሻ እንዲሆን ንጉሱን በማስፈቀድ ቤተ ክርስቲያን አነጹ። አንድም በመናኔ መንግስት ተክለ ሃይማኖት ዘመነ ንግስና መሰራቱን፣ አንድም ደግሞ የአቡነ ተክለ ሃይማኖት ታቦት መግባቱ ገጠመና ስያሜው አባጃሌ ተክለ ሃይማኖት ተሰኘ። ታዲያ አባጃሌ የደጃዝማች ወንደሰን ስም ነው ወይ ካላችሁ አይደለም። አባጃሌ የደጃዝማች ወንደሰን የፈረስ ስም ነው። ምናልባትም ደጃች ወንደሰን ለፈረሳቸው ካላቸው ፍቅር የተነሳ እንደተሰየመ ይታመናል። አባጃሌ ተክለ ሃይማኖት ከ117 ዓመት በኋላ በ1880ዎቹ ገደማ ድርቡሾች ግምጃ ቤት አድርገውት በመጎሳቆሉ በ1925 ዓ.ም አለቃ እልፍነ ወልደ ተክሌ በተባሉ የደብሩ አስተዳዳሪ ጠያቂነት በወቅቱ የጎንደር አስተዳዳሪ የራስ ካሳ ዳርጌ ልጅ ወንደሰን ካሳ ትዕዛዝ በቀኛዝማች ተክሌ በየነ አማካኝነት በሰቲት ሁመራ በኩል ቆርቆሮ በግመል ተጭኖ እየገባ በ1926 ዓ.ም ታድሶ በጎንደር የመጀመሪያው የቆርቆሮ ክዳን ያለው ቤተ ክርስቲያን ለመሆን በቃ። በመናኔ መንግስት ተክለ ሃይማኖትና በቤተ ክርስቲያኑ መስራች በደጃዝማች ወንደሰን መሸሻ የፈረስ ስም የተሰየመው አባጃሌ ተክለ ሃይማኖት ዛሬ ጎንደር ካሏት ታሪካዊ ቅርሶች ውስጥ አንዱ ነው። ከወገራ ጎንደር ለዘመድ ጥየቃ ያቀናች አንዲት ሴት ወደ መኖሪያ ወገራ ተመልሳ ስለ አጼ ፋሲል ግንብ በመደነቅ ስታወራ አባጃሌ ተክለ ሃይማኖትን አየሽው ወይ ብለው ሲጠይቋት አለማየቷ ቢከነክናት ጎንደር አባጃሌ ከግንቡ ደርሼ ያለ ዕድል አይሆንም መጣው ተመልሼ ብላ ቀነቀነች ይባላል።